ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ የቀድሞ አንጋፋ አትሌትና አሰልጣኝ ሻምበል ቶሎሳ ቆቱ ከኛ ጋር ቆይታ ያደርጋሉ። ሻምበል ቶሎሳ ቆቱ የአትሌቲክስ ሕይወታቸው የሚጀምረው ከትምህርት ቤት ነው። እንግዲህ ከዛ ተነስተው በ1972 የሙኒክ ኦሎምፒክና በ1980 የሞስኮ ኦሎምፒክ ኢትዮጵያን መወከል ችሏል። በተለይ በ1980 የሞስኮ ኦሎምፒክ ሻምበል ምሩጽ ይፍጠር በ5ና በ10,000 ሜትር ሁለት ወርቅ ሜዳሊያዎችን ባስመዘገበበት ጊዜ ሻምበል ቶሎሳ ቆቱ በተለይ በ10,000 ሜትር ወርቅ እንዲመጣ በማድረግ በኩል የነበራቸው የቡድን አስተዋጽኦ ከፍተኛ ነበረ። በአሰልጣኝነቱም በተለይ ኢትዮጵያ በኦሎምፒክ ታሪክ ትልቅ ውጤት ባስመዘገበችበት የሲድኒ ኦሎምፒክ የብሔራዊ ቡድኑ አሰልጣኝ ነበሩ። በርካታ አትሌቶችንም ለትልቅ ደረጃ አድርሰዋል። በተለይ ቀነኒሳ በቀለ ከ16 ዓመቱ ጀምሮ ከእሳቸው ጋር ነው ያደገው ማለት ይቻላል። ሌሎችንም በርካታ አትሌቶች በአሰልጣኝነቱ ማፍራት የቻሉ ውጤታማ አሰልጣኝ ናቸው። ዛሬ ከኛ ጋር ቆይታ የሚያደርጉ ይሆናል። ተመልካቾቻችን አብራችሁ እንድትቆዩ እንጋብዛለን። ባዙ መኮንን የፕሮግራሙ አዘጋጅ ነኝ። ሻምበል እንግዳችን ስለሆኑ ስቱዲዮአችን ስለተገኙ በጣም እናመሰግናለን።
እኔም በእንግድነት ስለጋበዛችሁ በጣም አድርጌ ነው የማመሰግነው።
እናመሰግናለን። እንግዲህ በቆይታችን በሩጫውም በአሰልጣኝነቱም የእርስዎ ያስመዘገቧቸውን ታሪኮች፣ ውጤቶች እያነሳን ቆይታ የምናደርግ ይሆናል። ግን እንደው ለፕሮግራማችን መግቢያ ያህል እንደው የአትሌቲክስ አጀማመሩ ምን ይመስል ነበር የሚለውን በማንሳት እንጀምር።
ድሮ በንጉሱ ጊዜ የወላጆች ቀን ይከበራል። ሁሉም ትምህርት ቤቶች ውድድር ያደርጋሉ በየጊዜው የተለያየ ስፖርቶች እንቅስቃሴዎች ትልቅ ነበሩ። በዛን ጊዜ እንግዲህ እዚሁ አዲስ አበባ ነው የጀመርኩት ትምህርት ቤትም አሜሪካን ትምህርት ቤት በ1958 ስከፈት አሜሪካን ትምህርት ቤት ንጉሱ ጎን ላይ elementary ትምህርት ቤት ከፈቱ፣ ጃንሆይ ማለት ነው። ስለዚህ ሰፈሬ ስለነበረ እዚህ Old Airport ጋር ነው። እዛ ትምህርት ቤት ተመዘገብኩ ማለት ነው። በወላጆች ስፖርት ውድድር ሁልጊዜ ስፖርት አስተማሪዎች ስፖርት እንቅስቃሴ ውድድር ያደርጋሉ። ትምህርት ቤቶች ከትምህርት ቤት ጋር ውድድር ያደርጋሉ። የዚህ cross country ሩጫዎች፣ ኳስ ጨዋታዎች፣ የተለያዩ ውድድሮችን ነው የምናደርገው እና ያ ውድድር ግዴታ ነው። ትካፈላለህ፣ ተማሪ ሆነ ትካፈላለህ። ስለዚህ እኛ ጋር ያው በ1960 አካባቢ ወላጆች በዓል ሲከበር እኔ ሩጫ ከዛ በፊት ሩጫ አላውቅም። ያው ስፖርቱን ሰማለሁ፣ ያው ስፖርትና አበበ ቢቂላን ታሪክ ሰማለሁ። ያው ትምህርት ቤታችን አዲስ ስለሆነ ሜዳም ስለነበረው ዙሪያው አጥሩ ትልቅ ነው ግቢው እና ሜዳ ስለነበረ ምንም ቤቶች አልነበሩም እዛ ትምህርት ቤቱ በአሜሪካን ትምህርት ቤት ጋር እና ያው አጥር አለው። አጥሩ ዙሩና ኑ ተብሎ ሁለት ጊዜ ነው እንደዚህ ዞርን። ስንዞር እኔ አሸነፍኩ። አጋጣሚ ሆኖ ከክፍል በሞላ ያኔ እስከ ስምንተኛ ክፍል ያሉት ተማሪዎች ነበሩ። ከነሱ ጋር ተወዳድሬ አንደኛ ወጣሁ። ከዛ የስፖርት አስተማሪው አንተ ሯጭ መሆን ትችላለህ ብሎ training ጠዋት ጠዋት አስጀመረኝ። በዛን ጊዜ አሜሪካን ትምህርት ቤት cross country ውድድር ያደርጋል። የታወቁ በውጭ ድርጅት የሚረዱ ትምህርት ቤቶች ነበሩ። እንግሊዝ ትምህርት ቤት፣ ፈረንሳይ ትምህርት ቤት፣ ጀነራል ዊንጌት፣ ይሄ አሁን መስቀል አደባባይ ያለው ትምህርት ቤት፣ ሳን ጆሴፍ፣ እነዛ ጉድ ሸበር የሚባሉ ትምህርት ቤቶች አሜሪካኖች cross country ያወዳድራሉ። ከፌዴሬሽንም የተጋበዙ ታዋቂ አትሌቶች መጥቶ ተማሪዎች ውድድር አደረጉ። እኛ ሰፈር ላይ ነው እንግዲህ ያ ትምህርት ቤት አሜሪካን ትምህርት ቤት። እነዛንም እነሱ ጋብዞኝ ተጋብዤ ያሸነፍኩ። ከዛ በኋላ የሚገርም ነገር ነው፣ አሜሪካን ትምህርት ቤት የኔ ተማሪ ነው ብሎ በሚቀጥለው ጀነራል ዊንጌቱ cross country ሲደረግ በ15 ቀን በኋላ ወስዶ አወዳደረኝ፣ እዛም አሸነፍኩ። ከዛ በኋላ በዛው ጊዜ የኢትዮጵያ ተማሪዎች ውድድር ነበረ። በ800 ሜትር ያው ከአዲስ አበባ ትምህርት ቤቶች ሁለተኛ ወጥቼ ተመረጥኩ። ተመርጬ የኢትዮጵያ ትምህርት ቤቶች ውድድር ሲደረግ ተካፍዬ ሶስተኛ ነው የወጣሁት በ800 ሜትር ማለት ነው ትልልቆቹ ጋር። ከዛ በኋላ ያው በዛው አመት ትምህርት ቤቶች ይዘጋሉ። ትምህርት ቤት ረብሻ ከአንድ ቦታ ዩኒቨርሲቲ ረብሻ ከጀመረ elementary ሁሉ ይዘጋል። ያው በዛን ጊዜ ተቃውሞ ስለነበረ ተዘጋ። ሲዘጋ ያው ተማሪዎች ትምህርት ቤት ሲዘጋ ያው አንዳንድ ተሰብስበን ኳስ ጨዋታ ወይም አንድ ነገር ስናደርግ እንውላለን። ከዛ ያው ጓደኞች የኳስ ተጫዋቾች ሁለት አሉ።
ለምን ወታደር ስፖርት ይቀጥራል ተብሏል እና ማመላለሻ መኪና ለመማር ፈለግን። ማመላለሻ ምድር ጦር ማመላለሻ መኪና ያስተምራል ትምህርት ቤት ነው። እዛ ተቀጥረን በስፖርት ለምን መኪና እንማርም አለ። ብርቅ ነው ያን ጊዜ መኪና መንዳት። እዛ ስንቀጥረን ጨርሰናል አሉ። እዛ ጎፋ መሐንዲስ መምሪያ አለ። እዛ ሄደን ደግሞ ተፈተን አለፍን። ምርመራ 15 ቀን ተደረገ። ቤተሰብ አያውቅም እስከዛ ድረስ። ከዛ በኋላ ፈተናውን ጨረሰን፣ ምርመራውንም ጨረሰን፣ ግቡ ካምፕ ሲባል ለቤተሰብ ስነግር በቃ እናቴ ሁሉ ጮኸች፣ አይሆንም አሉ። በግድ እኔ ይይዙኛል ብዬ አታለልኳቸው እና ወታደር ተቀጠርኩ ማለት ነው። በስፖርቱ አንድ አመት ኮርስ ላይ ቆየሁ። ከዛ በኋላ ያው የወታደራዊ ልዩ ልዩ ክፍሎች ውድድር አለ አይደለም፣ እዛ ላይ ውድድር አደረግኩ። ለአዲስ አበባ አካባቢ ወታደራዊ ክፍሎች ወክዬ ለጦር ኃይሎች ውድድር ገባሁ ማለት ነው።
እንግዲህ ሻምበል በትምህርት ቤት ያስመዘገቡት ትልቅ ውጤት ነው ከፍ ወዳለ ደረጃ ያደረሰውትና እንደው በሰራዊቱ ቤት የነበሩት የአትሌቲክስ የሩጫ ዘመንስ ምን ይመስል ነበር? እንደው በዚያን ጊዜ ሰራዊቱ ቤት ያሳኳቸው ስኬቶች ካሉ በሩጫው ዘርፍ እነሱን ብናነሳቸው።
ሰራዊቱ በዛን ጊዜ በስፖርቱ ቅድሚያ ይሰጣል። ሰራዊቱ በአጠቃላይ በስፖርት ላይ ሁልጊዜ ይወዳደራል። ለምሳሌ ከኛ በፊት የነበሩት የሰራዊቱ አባሎች ናቸው። አገር ያስጠሩ እነ አበበ ቢቂላ፣ እነ ማሞ ወልዴ ብትል ሌሎቹም እና ትምህርት ቤትና ሰራዊቱ ነው ስፖርቱ ላይ በብዛት የሚሳተፉት። ምክንያቱም በየጊዜው ወታደራዊ ውስጥ ውድድሮች አሉ። እንዳሁኑ ሳይሆን በየክፍሉ በየዩኒቱ ውድድሮች ይደረጋሉ። ያ ውድድር ላይ ስፖርተኛ ይወጣል። በዛ ደግሞ ኢትዮጵያ አትሌቲክስ ፌዴሬሽን አትሌቶች የሚመርጥበት ጊዜ ነው። ከሰራዊቱ ተመርጠህ ወደዛ ትገባለህ ማለት ነው፣ ወደ ብሔራዊ። እነ ንጉሴ ሮባ ናቸው አሰልጣኞቼ። ዶክተር ወልደ መስቀልም ነበሩ አሰልጣኝ በዛን ጊዜ። 74 ድረስ ወደ እንትን ሆንኩ። በ74 ነው ኦሎምፒክ ሄድኩት ሙኒክ እና በዛን ጊዜ በጣም ወጣት ነበርኩ እኔ።
ሀገርን መወከል በተለያዩ ስፖርቶች ኩራት ነው። በኦሎምፒክ ሲሆን ደግሞ ያው ስሜቱ ይለያልና በእርግጥ ቅድምም እንዳሉኝ እሱ ያኔ ልጅ ነበሩ፣ ግን እንደው እንዴት ያስታውሱታል?
በጣም ይገርምሃል፣ ደስ የሚል ነገር ነው። ከዚህ training camp ኣችን አስመራ ነበረ። ክረምት አስመራ አየር ኃይል ካምፕ ቁጭ ብለን ነው training የምናደርገው። የቡድን መሪያችንን የንጉሱ ልጅ ወሰን ሰገድ ነው እንደዚህ ነበር። ይገርምሃል፣ በቃ family ነው ስፖርቱ በዛን ጊዜ እና ከላይም ከትልልቆች ጀምሮ በቃ ስፖርቱን በጣም ነው የሚደግፉት። እውነቴን ነው የምልህ በዛን ጊዜ እና ደስ ይልሃል። አገር ወክለህ ስትሄድ ኦሎምፒክ ላይ፣ ኦሎምፒክ ሳይ እኔ በጣም ነው ደስ ያለኝ በቃ። እና ኦሎምፒክ ትልቅ ውድድር ነው። ኦሎምፒክ ታሪክ ያለው ነው። እንግዲህ በእኛም ታሪክ ለአፍሪካ መጀመሪያ ኢትዮጵያውያኖች ናቸው ወርቅ ያመጡት ታውቃለህ፣ በሴቶችም በወንዶችም እና ትልቅ ክብር ነው ያለው ኦሎምፒክ። አዎ፣ ዓለም ሕዝብ የሚገናኝበት ነው። ስፖርቱ ብቻ አይደለም፣ ሰው ተመልካችም እኮ አለው። ህዝብም እኮ ቱሪዝምም እኮ ነው። መጥቶ ሰው ያያል ኦሎምፒክን። ትልቅ በዓል ነው ማለት ነው በዓለም ላይ ኦሎምፒክ ማለት።
ሙኒክ ላይ ኢትዮጵያን ከወከሉ በኋላ ያው 1976 ላይ ኢትዮጵያ አልተሳተፈችም ነበረ በወቅቱ በነበረው ስርዓት ምክንያት። ከዛ በኋላ በ1980 የሞስኮ ኦሎምፒክ ደግሞ ከነ ሻምበል ምሩጽ ይፍጠር ጋር ሀገርን የመወከል እድሉ ነበር። እንግዲህ ከታሪካዊ ኦሎምፒኮች መካከል ለሀገራችን የሞስኮ ኦሎምፒክ ይጠቀሳልና በዚያን ጊዜ ሻምበል ምሩጽ ይፍጠር በ5ና በ10,000 ሜትር ሁለት ወርቆችን አምጥቷል። በ10,000 ሜትር እርስዎም ተወዳዳሪ ነበሩና አራተኛ ደረጃን ነው ይዘው ያጠናቀቁት። ግን በቡድን ኢትዮጵያ ወርቅ እንድታገኝ በማድረጉ በኩል የነበረው የቡድን ስራ ሁሌም የሚጠቀስ ነውና እስኪ እንደው ሞስኮ ኦሎምፒክ ምን ይመስል ነበረ?
ከሞስኮ ኦሎምፒክ በፊት ሞንትሪያል ነበረ። ሞንትሪያል ኦሎምፒክ ሄደናል፣ ጥሩ ውጤት ለማምጣት ታውቃለህ። ሄደን እዛ ከደረስን በኋላ ነው ተመልሰን ውድድሩ boycott አድርገን የመጣነው። ምክንያቱም ሳውዝ አፍሪካ በዛን ጊዜ ነፃ ለማውጣት ኃይለኛ ትግል ስለነበረ አፍሪካውያኖቹ አብዛኛውን ወጣን ከውድድሩ።
ሞንትሪያል ኦሎምፒክ ላይ ግን እንደው ቢሳተፉ ኑሮ ምናልባት የተሻለ ብቃት ነበሩት።
እኛ አትሌቶች በብዛት ጥሩ performance ላይ ነበሩ ናቸው፣ እኔም ጭምር አመለጠን። ከዛ በኋላ ከ4 ዓመት በኋላ ነው እንግዲህ መስኮ ይሄን ነው እና መስኮ ላይ በእርግጥ ትልቅ challenge ነው የገጠመን። በዛን ጊዜ አሸናፊ የነበሩ ፊንላንዶች ናቸው ታውቃለህ። 10,000 ላሴ ቪሬን ነው የሚባለው። ሙኒክ ላይም ያሸነፈ እሱ ነው፣ ሞንትሪያልም ያሸነፈ እሱ ነው እና አራት ወርቅ ያገኘ ሰው ነው ታውቃለህ። ስለዚህ አሁን እሱን ማሸነፍ አለብን ብለን ነው የተዘጋጀነው 10,000 ሜትር። በእርግጥ እኔ ከዚህ የሄድኩት በ5,000 ሜትር ነው። ሚኒማ በሁለቱም ስላመጣው 5,000 ሜትር ትሳተፋለህ ተብሎ ዝግጅትም ሳደርግ የነበረው በ5,000 ሜትር ነው። እዛ ከደረስን በኋላ ግን ሁለት ሰው ብቻ መሐመድና ምሩጽ ብቻ መሮጥ የለባቸውም። ሻምበል ዮሐንስ 5,000 ግባ፣ አንተ 10,000 ግባ ተብዬ ነው። ያንን እምቢ ማለት አትችልም፣ ያው ግዴታም ስለሆነ እና ያው ሚኒማ ስላመጣሁበት ገባው። ከገባም በኋላ ግን በጣም የሚገርም ነገር መስኮ ላይ ሌላ ጊዜም ተወዳድረናል፣ እናውቀዋለን ነገሩ። በዛን ጊዜ ግን ቲፎዞ በጣም ፊንላንዶቹ ጎረቤት ናቸው የራሻ እና ትልቅ ባንዲራ ሪባን ይዞ ሲሉ ሞሉ ቲፎዞ ለእንትና ላስቬረን እና ስናይ እነሱ ባንዲራ ነው በብዛት ሳየው ውድድር ላይ ሰውነት አሙቀን ሳየው እነሱ ባንዲራ በቃ ሜዳውን የኛ አንድ ባንዲራ አንድ ቦታ ነች። እንዲህ በቃ ተጠራራና ሰውነታችን ሞቆን አውልቀናል ኑ ብዬ ጠራው። እኔ ነኝ እንደውም የጠራኋቸው። ይሄ ባንዲራ ከኛ በላይ መሰቀል የለበትም፣ ማንም ያሸንፍ እስከ መጨረሻ መሞት አለብን፣ ተጋግዘን ተባባል። በዛ ቃል ገብተን ገባን። ያው እንዳየኸው በጣም የሚገርም ውድድር ነው ያደረግነው። እነሱም እኛን ለማሸነፍ መጨረሻ ላይ አምስት ነው የቀረነው። ላስት ቬረን ካርሎ ማኒንጋ የሚባለው ሁለተኛ የወጣው እሱ ስንቀር በቃ ምሩጽ ግባ ነው ያልኩት እኔ። አዎ ተራ በተራ ነው ምንመራ፣ ምሩጽ ግባ ጠብቅ አልኩት። ልክ አንድ ዙር ስቀር እሱ ሲወጣ አብሬ ሞከርኩ ወጣውና በቃ ረዥም ርቀት ብዙ ስላልሰራው 300 ሜትር ስቀር ነው እንትን እግሬ ደነዘዘ። መሐመድ ማለፈች። ያ ካርሎ ማኒንጋ መሀላችን የገባ ዶፒንግ ወስዶ ነው። እውነት ለመናገር በዛን ጊዜ አለቃንም ማንስ እንትን ይላል። ከዛ በኋላ አልሮጥም ታውቃለህ። ዶፒንግ መውሰዱ ታውቋል።
Ei pysty tavoittamaan Gifteriä, mutta ottaa hopeaa. Hän tulee sieltä, tuo valkea suomalainen. Hän katselee taakse ja pitää toisen sijansa. Loistavaa. Gifter kultamitali, Kaarlo Maaninka, mies, joka ei oltu päättää.
እና ያ ትልቅ ውድድር ነው። ምሩጽ በማሸነፉ በጣም ነው የተደሰትነው። ምክንያቱም ያ ባንዲራ ከኛ በታች መሰቀሉ ነው ክብራችን፣ ደስታችን የነበረው በዛን ጊዜ። ስለዚህ ያ ነገር አልረሳውም እኔ ምን ጊዜ።
በእርስዎ ዘመን ከነበሩት ሌሎች አትሌቶች ጋርም ተያይዞ የሚነሳ በእናንተ ዘመን ሌላው ነገር እንግዲህ የኢትዮጵያ አረንጓዴ ጎርፍ ስያሜ ከእናንተ ጋር የሚያያዝ ነው። ስፔን ላይ በተደረገ የአገር አቋራጭ ውድድር ላይ ነው ያ ስያሜ የወጣውና እንግዲህ በኢትዮጵያ አትሌቲክስ ታሪካዊ ስያሜ ሆኖ አሁንም የኢትዮጵያ አትሌቲክስ ልዩ መጠሪያ ሆኖ ቀጥሏልና እንደው ያንን ነገር በተወሰነ መልኩ ብናነሳው ምንድን ነበረ ጉዳዩ?
አው እንዳሁኑ ራሳችንም ጠብቀን አይደለም። የት ነበርን መሰለ? አንድ ስምንት ምን ምሩጽ አለ፣ መሐመድ አለ፣ ማራቶኖቹ ከበደ ባልቻ አለ፣ ደረጀ ነዲ የሚባል አለ፣ ሼቱ ቱራ አለ፣ መሐመድ አለ፣ እኔ አለሁ፣ ብርሃኑ ግርማ አለ፣ ግርማ ወልደሃናም አለ። Europe ሄደን ጣሊያን ውስጥ ውድድር እያደረግን ቆይተን ነው ለመጀመሪያ ጊዜ cross country ኢትዮጵያ የተሳተፈችው ማድሪድ ላይ ነው። በፈረንጆቹ 81 ዓመተ ምህረት ነው። እና አሁን እዛ ስንሄድ ከማንም ጋር አያገናኙም። ቋንቋ Spanish ነው፣ ማድሪድ ነው። ሌላ ሆቴል ነው ያሳረፉን። በየተለያየ ሆቴል ነው የምናርፈው። እዛ አረፍንና ያው ዶክተር ወልደ መስቀልና አቶ ንጉሴ ሮባ አሰልጣኞቻችን ነበሩ በዛን ጊዜ። እና ምንድን ነው አንድ ሜዳውን ሲያሳዩን ዙር ነው፣ እንደዚህ ዙር ነው፣ lap ነው፣ lap ነው የሚባለው። አሁን ዙሩ መግቢያው እዚህ ጋር ሆኖ ከዚህ ጋር ነው የተነሳ ነው። ይሄንን እንደ lap አይቆጥሩም ታውቃለህ። እኛ አላወቅንም። ስለዚህ ዞረ ስትመጣ በሜትር ነው እዚህ ጋር የምንለካልህ እንጂ እንደ አንድ lap full አይቆጠርም። እና አሰልጣኞቻችን ምን ብሎ ነገሩን? ከዚህ ጋር ተነስተን አንድ ዙር ነው አሉን። አይታ አንድ ብለን ጀመርን ከዚህ። ከዛ በኋላ አንድ ብለን ስለጀመር አምስት ዙር ላይ ጨረስን ብለን ገባን። ይሄ ያኔ ምክንያቱም አሰልጣኞቻችን ናቸው ያላወቁት። አንደኛ በ Spanish ም ነው፣ ሌላም ጋር አልተገናኙም። እኛ አትሌቶች ነን፣ ምንም ነገር አናውቅም። አሁን እኛ ዙሩ ላይ በሞላ ተከታትለን የምንሄደው እኛ ነን። ከ1 እስከ 6 ነው ተከታትለን እየመራን ያለ ነው እኛ ነን። ያንን announcer ኦቹ green flood ብሎ አወጡት፣ አረንጓዴ ጎርፍ ማለት ነው። እና እንደዛ announce ያደርጋሉ እየተቀባበሉ እንዴት አይነት ነው። በዛን ጊዜ አውሮፓውያኖች ናቸው cross country የሚያሸንፉ በብዛት። የኛ ተከታትለን ተከታትለን ያቺ እንግዲህ ዙር ተሳሳትናትን አልቆጠርንም አንዷ።
ያ ባይሆን የማሸነፍ አጋጣሚ ነበር።
ከ1 እስከ 5 ተከታትለን ጨርሰናል ብለን በቃ ሰዎቹ ከኛ ጋር እኮ የሉ፣ ያለንን ኃይል ተጠቅመን እኔ ወደ ሶስተኛ ደረጃ ነው እንደዚህ ነው እኮ የጨረስኩት ያለኝን ኃይል። እኔ እንደውም cross country አልችልም።
ጨርሰን ቁጭ አልን። ቁጭ ስል ገና ከኋላ ስመጣ ደወል ተደወለ። እንዴት አድርጌ ልሩጥ? ሁሉም ማራቶኖቹ ወደ ኋላ ይቀሩት አሉ፣ ትንፋሽ አላቸው ታውቃለህ። እነ ከበደ ባልቻ፣ እነ ደረጀ ነዴ፣ እነ ሻምበል ምሩጽም ነበረ፣ ብርሃኑ ግርማም ነበረ። እኛ ፊት ነበርን ከነሱ። እና ቁጭ ብለን እኔ መሐመድ ከድር ተነስቶ ሁለተኛ ሆነ። በግድ ተነስተህ ሩጥ አሉኝ። እኔ ወደ 70 ነው ምናምን እኮ በቃ ጨርሻለሁ ኃይሌን። እና ያው ጨርሰንም ቢሆን የተወሰኑ ልጆች በ group ከአንድ እስከ አራት፣ አራት ሰዎች ነጥብ ስላላቸው ወርቅ አገኘን። አሁን በቡድን ማለት ነው። መሐመድ ሁለተኛ ወጣ፣ ሌሎችም ስድስተኛ ሰባተኛ ስለወጡ ወርቅ አገኘን። ወርቅ አገኘን። ለመጀመሪያ ጊዜ ተደሰትን። አረንጓዴ ጎርፍ የተባለው ተከታትለን በመሄዳችን ነው። ያ ነው ታሪኩ እንግዲህ። ከዛ በኋላ ያው አትሌቶች ተከታትለው ሲገቡ አሁንም አረንጓዴ ጎርፍ እየተባለ ይጠራል። ደስ ይለናል።
ሻምበል፣ እንግዲህ በተወሰነ መልኩ የአትሌቲክስ ሕይወቱ ምን እንደሚመስል ለማንሳት ሞክረናልና እንዲሁ አጠቃላይ የሩጫ ዘመኑን እንዴት ይገልጹታል? በተለይም ደግሞ አያይዘው በእናንተ ጊዜ የነበረው የቡድን አንድነት ሀገርን ሰንደቅን ከማስቀደሙ ጋር በተያያዘ እንዲሁ ምን ይመስል ነበር በእናንተ ዘመን?
በጣም ታሪካዊ እኮ ነው። እኔ እንግዲህ አንተ እዛ ሀገር ወክለህ ስትመጣ ትልቅ ደስታ ይሰማዋል ህዝቡ ራሱ። እውነቴን ነው የምልህ፣ ሀገር ማስጠራት ትልቅ ክብር ነው። በዛን ጊዜ ያው ገንዘብ ስለሌለበት የሚሆን I don't know እና በዛን ጊዜ በአመት ውስጥ ሀገር ወክለህ ጥሩ ውጤት ካመጣ በአመት ውስጥ በዓላቶች በሚከበሩበት ጊዜ በእንግድነት ትጋበዛለህ። ንጉሱ ደግሞ ሽልማት ይሰጡሃል። ሽልማቱ ማበረታቻ ሰዓት፣ እኔ ሰዓት ተሸልሜያለሁ። እውነቴን ነው። እና ጦር ኃይሎች ላይ ጥሩ ውጤትም ስላመጣው ያው በአገር አቀፍም ጥሩ ውጤት፣ በዓለም አቀፍም ውጤት ያመጣነውን አትሌቶች በአመቱ መጨረሻ ላይ የተሻለ ሽልማቶች ይሰጣሉ። ገንዘብ ሽልማትም ባይሆን ለሞራል መጠበቂያ ብዙ ነገር ይሰጣል፣ ክብር ይሰጠዋል። ስለዚህ ደስ ይላል። ትወደዋለህ አትሌቲክሱን ማለት ነው። እንደዛ ሲደረግ ሰው ይወድሃል፣ አለቆች በቃ አይዞ ይሉሃል። እንደዛ እንደዛ ነው የነበረው በዛን ጊዜ።
እንደው ከእርስዎ ጋር አስተያይዞ ያው ስኬታማ ነበርኩ ብለው ያስባሉ? እንደው በሩጫ በነበረውት ጊዜ እንዴት አለፈ የሩጫ ዘመኑ?
አፍሪካንም ወክዬ ተወዳድሬያለሁ። አንድ ሰው አፍሪካን ዓለም ዋንጫ የሚባል አሁን ውድድር እኔ ከአፍሪካ የተሻለ ሰዓት በ5000 ሜትር አምጥቼ ሮም ላይ ተወዳድሬ
1982 ወይ 81 አካባቢ መሰለኝ።
እንደዛ አካባቢ ነው። ያኔ አንድ ሰው ነው። አሁንም አለ ያ ውድድር እና ያንም ሰዓት የተሻለ አምጥቼ ነበረ። አውሮፓ ውስጥ ውድድር ስናደርግ የተሻለ ሰዓት ስላመጣ አፍሪካን ይወክል ተብዬ አንድ ሳምንት ስቀረው ሮኖ የሚባል የኬንያዊ ደግሞ የኔ ሰዓት አሻሻለ እዛው Europe እያለን። ስለዚህ አይ እሱ ነው የሚሰለፈው ብሎ አንድ ሰው ነው እሱ ነው ስለ አስገቡ ተጠባባቂ ያደረጉኝ። እሱ ደግሞ አልወዳደርም ብሎ ገንዘብ ካልሰጣችሁኝ አልሮጥም ብሎ አይጠፋም። በጣም የሚገርም ዲስፕሊን የሌላቸው ናቸው ያኔ አንዳንዶቹ። እሱ ስቀር ግባ አሉኝ። አምስተኛ ነው የወጣሁት እንግዲህ አፍሪካ ወክዬ። አንድ ጊዜ ደግሞ እኔ ማረሳው ምን እንደሆነ ታውቃለህ? አትሌት ሆኜ እንግሊዝ ሀገር ጌትሼድ የሚባል ቦታ ላይ በአመት ይሄ አሁን እንደ Diamond League አይነት ውድድር ይዘጋጃል። Golden 5000 ይባላል። 5000 ወርቃማው ማለት ነው። እና best አትሌቶቹን ይጋብዛሉ። ከኢትዮጵያ በዛን ጊዜ ምሩጽ ጥሩ አልነበረም። እኔና መሐመድ ከድር ነው የተጋበዝነው ምርጥ አትሌቶች ተብሎ ከአሜሪካ፣ ከእንግሊዝ ብዙ best የተባሉ፣ ፖርቱጋልም ኃይለኛ ነበረ በዛን ጊዜ። ተጋበዝንና ውድድሩ እንደ ነገ ሊደረግ ማታ ያው ሽልማቱ ምን እንደሆነ ምናምን ገንዘብ ባይኖረው አንድ ወርቅ ውስጡ ተሰራ ዋንጫ አለች እና ከአንድ እስከ ሶስት ይሄን ይወስዳል ብሎ ነው ያሳዩን ማታ። እና የሰዓት ሴኮ ሰዓት ሽልማት አለው። በጣም አሪፍ ነው። በቃ ይሄ ይሄ ነው ተብሎ ማታ አሳዩን። በቃ በዛን ጊዜ ጥሩ performance ላይ ስለሆንኩ 5000 ሜትር ከነዚህ አንዱን ማገኛለሁ ብዬ አሰብኩ። ሌሊቱን ሁሉ ሳስብ ያው ታስባለህ ሌሊቱን። እና ወደ 26 አትሌቶች ነው የተወዳደርነው best። ከዛ በኋላ መጨረሻ ላይ ሶስት ሰው ቀረን። ታውቃለህ፣ ሶስት ሰው ስቀር አንድ ዙር ነው የቀረው። ሶስት ሰው ብቻ፣ ሌሎቹን አንድ አሜሪካ፣ አንድ እንግሊዝ፣ እኔ ሆነን ሶስታችን ቀረን። በሀሳብ እንግዲህ ያው ትገምታለህ፣ ያቺ ሽልማት አይደለም ከአንድ እስከ ሶስት ያቺ ዋንጫ ወሰድኩ አልኩ። እና ልክ 200 ሜትር አካባቢ ሲቀረኝ እንዲህ ዞር ብዬ ሳይ ሌላ እንግሊዛዊ ደርሶብኛል። በጣም 100 ሜትር ነው የቀረው።
እንደዚህ ዞር ብዬ ነው ያየሁት። ደርሷል ሊያልፈኝ ነው። በዛ ከሱ ለመሸሽ ሁለተኛውን ቀደምኩት፣ አንደኛ ጋር ደረስኩ እና በጣም በጣም ነው የተናደድኩት። ሁለተኛ ነው የወጣሁት፣ አንደኛውን ማሸነፍ ችል ነበር። በጣም በጣም አየህ፣ ሀሳቤ ያቺ ዋንጫ ብቻ መውሰድ ነው እንጂ አንደኛ መውጣት አላሰብኩም። እና ያ ታሪክ እኔ አልረሳውም። ከሶስተኛ ለመሸሽ ሁለተኛውን ቀድሜ አንደኛ ጋር ደርሼ ያለኩ አለቀ ውድድሩ እና እሱን አልረሳም።
ያለፉበትን ታሪክ በጣም ደስ በሚል ሁኔታ እያጫወቱን ነውና በጣም እናመሰግናለን። የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት የስፖርት ባለታሪኮቹ ፕሮግራማችንን ነው። ዛሬ ሻምበል ቶሎሳ ቆቱ ከኛ ጋር ቆይታ እያደረጉ ነው የሚገኙት። አሁንም አብራችሁ እንድትቆዩ እንጋብዛለን። እንግዲህ ሻምበል፣ የሩጫ ህይወቶን ያው ለማንሳት ሞክረናል። ወደ አሰልጣኝነቱ የገቡበት አጋጣሚስ ምን ይመስል ነበር?
እኔ ውጭ ያለው ምንድነው ስፖርት ኮሚሽን አቶ ጸጋው አየለ ኮሚሽነር ነበረ። እኔ ውድድር ላይ ነኝ አውሮፓ ውስጥ እና ምንድነው አሰልጣኝ እጥረት ስላጋጠመ ኮታ ሶቪየት ህብረት ለኢትዮጵያ የአሰልጣኝነት ኮርስ ኮታ ለኢትዮጵያ ትሰጣለች። ብዙ ሰዎችም ሶቪየት ህብረት ነው እንግዲህ ስፖርት የተማሩት እና የ6 ወር ኮርስ እንድወስድ የሆነው እኔ ውጭ ሄጄ ውድድር ላይ ነኝ። በዛን ጊዜ እንግዲህ ለመከላከያ አንድ ኮታ ነው የተሰጠ ብዙ አትሌቶች ስለነበሩ እና ስፖርት ኮሚሽን ሰጠና እኔ የለውም እንዳላመለክት ውጭ ነኝ። ከዛ በኋላ እኔ እዛ ሆኜ መከላከያ ሚኒስቴር ለሶስቱ ኃይሎች ለባህር ኃይል፣ ለምድር ጦር እና ለአየር ኃይል ኮታ ይልካል። ኮታው ምን ይላል? ብሔራዊ የሆነ አትሌት 12ኛ ክፍል የጨረሰ ላኩልን፣ እድሉን ለእናንተ ሰጥተናል፣ ራሽያ ለ6 ወር አሰልጣኝነት እንዲማር የሚል ይልካሉ። ተበትኖ ለሶስቱ ኃይሎች ብሔራዊ የሆነ 12ኛ ክፍል የጨረሰ አትሌት የለም። መልስ ላኩ ሶስቱም ኃይሎች ምድር ጦርም አጣርተው። ከዛ በኋላ እንግዲህ እዛ ሻለቃ ደጀን የሚባል አለ፣ የፖለቲካ ኃላፊ ነው፣ መከላከያ ያቀኛል። አሁን ጀነራል ተስፋዬ ገብረ ኪዳን ናቸው። ያው ሰው አጣን እኮ ኮታ ተሰጥቶን ተብሎ ስጠይቅ እንዴ ቶሎሳ ጨርሷል ብሎ እዚህ ይነጋገራሉ። ከዛ በኋላ የት አለ አላመለከተም ተባለ። እኔ የለሁም። ከዛ በኋላ እኔ ጓደኛ ኳስ ተጫዋች አለ፣ ታዬ አድማሱ የሚባል መቻል እግር ኳስ ተጫዋች ነው እና እሱን ፈልጎ ሻለቃው እኔን document ከ12ኛ ክፍል የጨረስኩበትን ከሽመልስ ሀብቴ ነው ያወጡልኝ እኔ በሌለሁበት። አሁን እዛ ውድድር ጨርሼ ስመጣ scholarship አግኝተሃል አሉ። እንዴ በምን አልኳቸው፣ በስፖርት እና እዛ 6 ወር ቆይቼ መጣው። ከዛ በኋላ ደግሞ መጥቼ እዛም training እሰራለሁ እየተማርኩ መጥቼ ለሚቀጥለው አመት ከሞስኮ በኋላ ሎስ አንጀለስ ኦሎምፒክ ነው። ለኦሎምፒክ ሚኒማ መጣው፣ ተዘጋጀው፣ አሰልጣኝነት አልጀመርኩም። ከዛ በኋላ ደግሞ ሎስ አንጀለስ ያው boycott ተደረገ፣ ሶሻሊስት ሀገሮች አይካፈሉም ተባለ። አይ እኔ ከዛሬ ጀምሮ እንግዲህ አልሮጥም፣ ዲፕሎማ አለኝ፣ አሰልጣኝ ሆናለሁ አልኩ። በዛ ነው ወደ አሰልጣኝነት የገባሁት። እንግዲህ
በርካታ ታላላቅ አትሌቶችን በኦሎምፒክ በዓለም ሻምፒዮና ኢትዮጵያን ያስጠሩ አትሌቶችን ማፍራት ችለዋል እና በተለይ ቀነኒሳ በቀለ ከ16 ዓመቱ ጀምሮ ከእርሶ ጋር እንዳደገ ጭምር ይነሳል።
እነ ኃይሌም እነ ደራርቱንም በጋራ ነው እኮ የምናሰለጥነው። ስለዚህ እነሱንም አሰልጥኜ ብዙ experience ከእነሱ ጋር ሰርተን ብዙ ነገሮችን ካደረግን በኋላ ነው እኔ በአሰልጣኝነት ያው አትላንታ ሄጃለሁ። ብዙ ጊዜ ያው አብረን ነው የምንሰራው። ሶስት አራት አሰልጣኞች ነን። ዋና ዋናዎቹ አቶ ንጉሴ ሮባ አለ፣ ዶክተር ወልደ መስቀል አለ፣ ዶክተር ይልማ አለ። እኔ ነኝ ከእነሱ ጋር የምሰራ ብዙውን ጊዜ እና ኃይሌን ካደረስን በኋላ ነው ቀነኒሳ የመጣ። ውድድር ስናደርግ ሻሸመኔ ላይ ቀነኒሳን አየሁት cross country እና ሳየው ወዲያው አምጥቼ ሙገር አስገባሁት ማለት ነው። ስለዚህ ያሰለጠንኩት እሱ ብቻ አይደለም፣ እነ ገዛኸኝ አበራ ሙገር ናቸው እኮ፣ እነ ኢብራሂም ጃይላን፣ እነ መሐመድ አማን፣ እነዚህ ሁሉ እነ ተስፋዬ ቶላ እና ያው አትሌት ሆነ ወደ አሰልጣኝ ስትገባ በጣም ብዙ ነገርን ታውቃለህ እና በደንብ ታሰለጥናለህ። የሰውን አቅም ታውቃለህ። ከራስህ የነበረውን ችግር ትፈታለህ አትሌቱ ላይ። ስለዚህ ያው ሙገር ስገባ ቀነኒሳ እንግዲህ ከኔ ጋር ነው እስከ ቤጂንግ ኦሎምፒክ ድረስ። ስለዚህ እነዛን ሪከርዶች ሲሰብር፣ እነዛን 12 ኪሎ ሜትሮች ሲያሸንፍ እኔ ነኝ ማሰለጥነው። ሌላ ሰው አያምንም ቀነኒሳ። ስለዚህ እኔ ደግሞ እንደ ልጅ ነው የሚያየው። ስለዚህ ይሄን አድርገህ ያልኩትን ነው የሚያደርገው። እረፍት አድርግ ስለው ያርፋል፣ ስራ ያልኩት ይሰራል። ስለዚህ ብሔራዊም ያው ከነ ኃይሌ ጋር እንሰራለን፣ እነ ስለሺ እነ ጥሩነሽንም እኔ በዋና አሰልጣኝነት ሳሰለጥናቸው ነው የቆየው ከአቴንስ በኋላ ማለት ነው።
ከማይረሱ ታሪካዊ ኦሎምፒኮች ከሆኑት መካከል ሲድኒ ኦሎምፒክ ይጠቀሳል እና በዛን ጊዜም የብሔራዊ ቡድን አሰልጣኝ ነበሩ። አራት ወርቅ ነው ኢትዮጵያ ያገኘችው በዛን ጊዜና እንደው ምን ይመስል ነበረ ሲድኒን እንዴት ያስታውሱታል?
ይገርምሃል፣ ሲድኒ እኔና ዶክተር ወልደመስቀል አብረን ነው የምንሰራ። ብዙ ጊዜ እኛ ምንም ልዩነት የለንም። የሚገርም ለሀገር ጉዳይ ላይ አብረን ነው። እኔም serious ነኝ፣ እሳቸውም serious ናቸው። እና በዛን ጊዜ አትሌቶቹ እኛ ያለውን ነው የምሰማው። ትንሽ እኔ ኃይሌ እግሩ ስለታመመ በጣም ይሰማኝ ነበር እውነት ለመናገር ከሆነ። እና ኃይሌ ጨክኖ ነው ያን ውድድር ያሸነፈው። ገዛኸኝ በብልጠት ነው ያሸነፈ። ታውቃለህ፣ ማራቶን ከ32 ዓመት በኋላ ነው ማራቶን የተመለሰ ወደ ኢትዮጵያ ከነማሞ ወልዴ በኋላ ማለት ነው። የሲድኒ ውጤት ምንጊዜም የማይረሳኝ ውጤት ነው።
ከሚታወሱባቸው ነገሮች መካከል አንደኛው የኃይሌና የፖል ቴርጋት ፍጥጫ ነበርና እስከ መጨረሻዋ ሰከንድ ድረስ የነበረው ፍጥጫ በብዙዎች አእምሮ ዘንድ የማይጠፋ ነውና እንደው ያችን ቅጽበት እንዴት ያስታውሷታል?
እኔ እንደዚህ ፊት ላይ ነው የነበርኩት እና ቁጭ ብዬ ወደ መግቢያ ጋር ነበረ ማየው እና ዶክተር ወልደመስቀል ጋር ቁጭ ብለን ስናይ በቃ ኃይሌ ደህና ነው፣ እግሩን ያነከሳል ታውቃለህ፣ ኃይሌ ደህና ነው፣ እዚህ ከደረሰ አይሸነፍም እያለ ስንል ፖል ታርጌት ቀድሞ ተነሳ እና ቀድሞ ተነስቶ ኃይሌን በቃ ኃይሌ ይታገላል ጥሎት ሄደ። እኔ ፊቴን አዞርኩ። 150 ሜትር ነው ምናምን ላይ 100 ሜትር ላይ እኔ ፊቴን አዞርኩ ላለማየት፣ ኃይሌ ሲሸነፍ ላለማየት ፊቴን አዞርኩ። እንደገና ጮኸሰን እንዲዞር ስለ ኃይሌ ቀድሞታል። እዛው እኮ ፊት ለፊቱ ነው ያለው። ፊቴን አዙሬ በቃ አለቀስኩም። ይገርምሃል።
ቅድም በእናንተ ዘመን የነበረውን ሀገርን የማስቀደሙን ሰንደቅን የማስቀደሙን ነገር አንስተነዋል እና እንደው አሁንስ ምን ይታዘባሉ? ብሔራዊ አትሌት ብሔራዊ ቡድን ከመኖሩ ጋር ተያይዞ የቡድን አንድነቱን በጣም ጠንካራ ነበር እና ከቅርብ ጊዜ ወዲያ ደግሞ ያ ነገር እየተሸረሸረ ሀገርን ከማስቀደም ይልቅ በተናጠል የራስን ውጤት የራስን ድል ብቻ target የማድረግ ነገር እንዳሉ ይነሳልና እንዲያው ከቡድን ስሜት ጋር ተያይዞስ እንዲያው አሁን ላይ?
ይገርምሃል፣ ቡድን ስሜት እኮ አብሮ ሲሰሩ ነው የምታመጣው። ቡድን ስራ መስራት የሚችለው አብሮ ይሰራሉ። አንድ አሰልጣኝ ነው advise ያደርጋቸዋል። እንደዚህ አድርገህ ታሸንፋለህ፣ እከሌ እከሌን እርዳ፣ በዚህ ዙር ላይ አፍጥን፣ በዚህ ላይ አዘግይ ብለህ ከተቃራኒ ጋር እኮ ነው ውድድር የሚደረጉ። የኢትዮጵያ አትሌቲክስ ፌዴሬሽን ቴክኒክ ኮሚቴ አባል ነኝ እና በዛ ላይ እንደገና የኢትዮጵያ አሰልጣኞች ማህበር ፕሬዚዳንት ነኝ። ምንድነው እዛ ፌዴሬሽን ውስጥ ያሉ ሰዎች አይሰሙህም። አንተን experience መውሰድ አይፈልጉም። እንደገና ደግሞ ታች ድረስ ወርዶ መስራት አይፈልጉም። በጣም ማዝነው በሱ ነው። እና በጋራ at least አሁን ለዚህ ለፓሪስ ኦሎምፒክ ሲዘጋጁ በጋራ ይስሩ ብለን በቴክኒክ ኮሚቴ ወስነናል። ያ ውሳኔ ተግባራዊ ማድረግ አልቻሉም።
ሳናነሳው እንዳንቀር ብዬ ነው coach። እንግዲህ ከኢትዮጵያ ብሔራዊ ቡድን በተጨማሪ በባህሬንም የማሰልጠን እድል ነበሮት። በአትሌቲክሱ ብዙ የተለመደ አይደለም እና እንዴት ነው ያ ነገር ሊፈጠር የቻለው?
አዎ፣ ምን መሰለ፣ ትንሽ ፌዴሬሽን ውስጥ ችግር ተፈጥሮ ነው። ምንድነው አትሌቶች አንዱ አንዱ ሲያሸንፍ አንዱ አንዱ ላይ ይቀናል። እኔ ቀነኒሳ በማሸነፉ ሀገርን አሸነፈ። ሌሎቹ ደግሞ እንግዲህ አሰልጣኞች የሚወጡ አሉ እና ከአቴንስ ኦሎምፒክ ጀምሮ እስከ ቤጂንግ 6 ወር እስኪቀረው ድረስ የረዥም ርቀት ዋና አሰልጣኝ ነኝ። እንደምታውቀው ጥሩነሽ፣ መሰረት፣ ቀነኒሳ፣ ስለሺ ይሄ group በጣም ማንም አያሸንፋቸውም። እንደሚያሸንፈው አውቀን ነው የምንሄደው እና እዚህ ማዘጋጃቸው እኔ ነኝ። ከዛ በኋላ ያው 6 ወር ነው ምናምን ለኦሎምፒክ እንግዲህ ስቀረው አሰልጣኝ ቀየሩ። ለምንድን ነው ምንድን ነው ውጤት አልጠፋ ለምንድን ነው አልኳቸው። አይ እንደው አትሌቶች ጋር ችግር አለ ምናምን አለ። አይ እኔ ወጣት ላይ አልሰራም፣ እናንተ እኔ በሰራሁት ልትሸላለሙ ነው ኦሎምፒክ ነው አልኩት። ፊት ለፊት ኦሎምፒክ ነው ስኖሩ ገንዘብ አሰልጣኝ የሚያገኘው ሽልማት የሚያገኘው። ስለዚህ እኔ አልሰራም ብዬ ታውኩ። ቁጭ አልኩ። በቃ ሄጄ ቁጭ አልኩ። እኔ ሙገር ክለቤን ነው የምሰራ። በቃ ሂዱ እኔ ይቅርብኝ አልኩ። አዘንኩ። ከዛ በኋላ ውጪ እነ ኢብራሂም ጃይላን ሲሄዱ ባህሬን coach ኦች ያገኛል። የት አለ እናንተ አሰልጣኝ ኦሎምፒክ አልመጣም ይሏቸዋል። ትቷል እኮ ብሔራዊ ማሰልጠን ስባል በአስቸኳይ እንፈልገዋለን አሉ።
እና መጡ እዚህ ሀገር ተነጋገር። አትሌቶቻቸው ከሞሮኮ፣ ከኬንያ፣ ከኢትዮጵያ ነው ረዥም ርቀት ያላቸው። ስለዚህ የረዥም ርቀት ዋና አሰልጣኝ አድርጎ ወሰዱኝ። እነሱ በዛን ጊዜ የሚፈልጉት አትሌት ከኢትዮጵያ best እንድሰጣቸው ነው። እኔ ደግሞ ሕሊናዬ እሺ አይልም። እኔ ራሴ ደከምኩበት ስለሆነ ያ ህጉም አይፈቅድም። ከኛ ጋር የሚወስዱት ምንም ክለብ እንኳን የሌላቸው አትሌቶችን ነው የሰጠኋቸው። ተሻሽሎ እነዛ አትሌቶች እኔ እያሰለጠንኩ ኦሎምፒክ ሁሉ ተሰልፎ ለንደን ኦሎምፒክን እኔ ባህሬንን ወክዬ ነው የሄድኩት። ኬንያዎችና ኢትዮጵያውያኖች ማለት ነው። እና የተለያየ ቦታ ላይ የሄድኩ training አሰራለሁ። ያው እነሱ ሀገር ላይ መስራት አትችልም ሙቀቱ። ኢትዮጵያ ውስጥ አሰራለሁ፣ ኬንያ፣ ስዊዘርላንድ፣ ፈረንሳይ ምናምን ሁሉ እየሄድኩ አዘጋጃለሁ። ስለዚህ 5 ዓመት እዛ ቆየሁ። ኮንትራቱ ሲያልቅ ያው ወደ ሀገር የተመለስኩ። ያ እንግዲህ ችግሮቹ ናቸው እንዳሰራ ያደርጉሃል አንዳንድ ጊዜ እንደምታውቀው። እና ከዛ በኋላ ያው ኃይሌ ፕሬዝዳንት ሆነ፣ እኔ ስመጣ ማለት ነው ከባህሬን መልሶ ረዥም ርቀት አሰልጣኝ አደረገኝ ኃይሌ ማለት ነው ፕሬዝዳንት ሲሆን ያ ቃላ። ከዛ በኋላ የዓለም ሻምፒዮና ነበረ እንግሊዝ ሀገር። የዓለም ሻምፒዮና ሙክታር ኢድሪስ እኮ እንዲያሸንፍ አደረጉት እኔ ነኝ ሰው አስታውሰው። ምክንያቱም ሞ ፋራ ሁል ጊዜ እኛ ልጆች እየቀጠቀጠ ያሸንፋል።
ከስንት ዓመት በኋላ
ከዛ በኋላ ሀገራቸው ለተዘጋጀ እንዴት ነው ያቀናጀሁት? በቡድን እንዲሰሩ አደረኩ። ዮሚፍ ቀጀልቻና ሙክታር ኢድሪስ እየተጋገዙ፣ ዮሚፍ በዚህ ቦታ ትወጣለህ፣ ሙክታር speed በጣም አለው እና አዘጋጀውና ዮሚፍ በተወሰነ ሁለት ዙር ሲቀር ወጣ፣ እሱን ተከትሎ ሄደ። ሙክታር ደግሞ ተለጥፎ ሄደ። ስለዚህ ልክ 100 ሜትር ላይ ወጣ አልኩ። 100 ሜትር ላይ ወጥቶ ሞ ፋራን አሸነፈ። ያ ታክቲክ ነው። አሁንም እኛ ልጆች እንደዛ አይነት ታክቲክ በጋራ ቢሰሩ ኖሮ ይጠቀማሉ ያልኩት አይታል። ያ ነገር ነው እንግዲህ እኔ ባህሬን የሄድኩት በዛ ነው። ከዛ በኋላ ደግሞ እንደገና ቻይኖች እዚህ መጥቶ ብሔራዊ ስለሌለ ያው ቻይኖች ጋርም አንድ 8 ወር እዚህ ሰሩ። ከዛ በኋላም እነሱ ጋር ሄጄም ያው እውቀትን ታካፍላለህ፣ ልምዱ ካለ ልምድን ታካፍላለህ። እና በእንደዛ ሁኔታ ነው ባህሬን የሄድኩት ነው የምልህ።
እንግዲህ ሻምበል፣ በቆይታችን በርካታ ነገሮችን ለማንሳት ሞክረናል። ወደ ማጠቃለያ ሀሳቡ እየሄድን ነውና ለኢትዮጵያ አትሌቲክስ ዋጋ የከፈላችሁ እርስዎን ጨምሮ በርካታ አንጋፋ አትሌቶች፣ አሰልጣኞች አሉና እነዚህ ሰዎች አሁንም ለአትሌቲክሱ የግድ ያስፈልጋሉ ብዬ አስባለሁ። እንደው የቀደሙ ሰዎችን ልምድና አቅም በመጠቀሙ በኩል ምን ይመስላል? እንደው አሁን ያለው ጊዜ በምንስ እንደው መስተካከል አለበት?
አዎ፣ እንግዲህ ምን መሰለ፣ ለምሳሌ አሁን ፕሮጀክት አለ። አሁን ራሱ even አማራ ክልል አሪፍ ፕሮጀክት አለ፣ ትሊሊ አካባቢ ምናምን። ያንን እዛ ያሉ አሰልጣኞች አሉ። Experience share መደራረግ አለብህ እኮ፣ የትም ቦታ አይኖር አትሌቱን እክሌ አሁን ለምሳሌ እኔ ቀነኒሳን ያሳደግኩበት history እዛ መትከል አለብኝ። ኃይሌ ያደገበት history እዛ ማድረግ አለብን። አየህ፣ አሁን በክልልም ያሉ ሰዎች ሙያተኞቹን ልምድ ያላቸው ወስዶ ወጣቶቹን ጋር እንዴት ከታች ጀምሮ ማደግ እንዳለባቸው ልምድ መለዋወጥ መኖር አለበት። እውቀት ማስተላለፍ መኖር አለበት። እንደዛ አይነት ነገሮች የሉም አሁን የትም ክልል ላይ። አሁን አትሌቶቹ ይመጣሉ፣ ማናጀር ይቀበልና ያለ አቅማቸው ያሰራቸዋል፣ ወይም እዛው ምንም ውጤት ሳያመጡ የሚቀሩ አብዛኛው አትሌቶች አሉ። እኔ አዝናለሁ። ምክንያቱም የአትሌቶቹ career እዛው ይቆማል። Over training ነው የሚሰሩት። በአቅማቸው ነው። ለአትሌቶቹ በተለይ ለወጣቶቹ ጥንቃቄ መወሰድ አለበት። ከስንት ዓመት በኋላ ነው top ደረጃ የሚደርሱ አትሌት የሚል ህግ principle አለ coaching። ይሄንን principle ማያውቁ ሰዎች ናቸው እያሰለጠኑ አትሌቶቹን የሚያበላሹት። እና ልምድ መለዋወጥ የለም በየክልሉ፣ ክልል ከክልል ጋር ልምድ መለዋወጥ አለባቸው። በተለይ potential ያላቸው ቦታዎች መምረጥ አለበት ፌዴሬሽኑ። እዛ ላይ ነው ገንዘብ invest ማድረግ ያለባቸው ክልሎችም በሆነው ኢትዮጵያ አትሌቲክስ ፌዴሬሽን። አሰራሩ በዚህ መልክ ቢሄድ ኢትዮጵያ በጣም talent ያላቸው አትሌቶች አሏት። ይሄንን ለሁሉም ክልሎች ማዳረስ መቻል አለባቸው ብዬ ነው ማምነው።
ሻምበል፣ የመጨረሻ ጥያቄ ላድርገው ብዬ ነው። እንግዲህ አሁንም መስራት በሚችሉበት እድሜ ላይ ነዎት ያሉትና እንደው ለኢትዮጵያ አትሌቲክስ አሁንስ በምን መልኩ ነው እያገዙ ያሉት? ቀጣይስ ምን ያስባሉ?
እኔ አሁን normally ስልጠና ቡድን ውስጥ የለሁም። ያው በማስተባበር ባለፈው ቡዳፔስት ሄጃለሁ። የኢትዮጵያ አትሌቲክስ ፌዴሬሽንን ያው በአንድ አሰልጣኝ ማሰባሰቢያ አድርጎ እሰራለሁ። አሁንም ምክንያቱም advise አደርጋቸዋለሁ ብዙ ነገሮችን አብረን አሰልጣኞች በጋራ እንዲሰሩ አደርጋለሁ። ይሄ ብቻ በቂ አይደለም። ታች ድረስ ወርደን መስራት አለብን ነው የምለው። እኔ እኮ እነዚህ አትሌቶች ኦሮሚያ ሆኜ ክልሉ ሳገለግል አትሌቲክስ ሙያዬ ስለሆነ ገጠር ሁሉ ሄጄ እኮ እንመለምላለን ፕሮጀክት፣ እውነቴን ነው። እና እንደዛ አይነት ነገሮች መኖር አለባቸው ነው የምለው። እንደዛ የትም ቦታ ሄደ አትሌት talent አለው። ኢትዮጵያ ውስጥ talent አለ፣ already በ nature አለ። አየህ፣ ስለዚህ እሱ ላይ ከሰራን ለወደፊቱ ጥሩ ነገር ኢትዮጵያ ይኖራታል በአትሌቲክስ ብዬ አስባለሁ።
በጣም እናመሰግናለን። እንግዲህ ሻምበል ስቱዲዮአችን ድረስ መጥተው ሀሳብ ስላካፈሉን ጥሩ ቆይታም ነበረን። እግዜር ይስጥልን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮቹ ፕሮግራማችን እየተከታተላችሁትን ይመስላል። እንግዲህ ዛሬ አንጋፋው አትሌትና አሰልጣኝ ሻምበል ቶሎሳ ቆቱ ከኛ ጋር ቆይታ አድርገዋል። በሩጫውም በአሰልጣኝነቱም የቀደመ ጊዜያቸውን በማንሳት ጥሩ ቆይታ ነበረን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።